ቤዛ አሁን እንዴት አድርጌ ኤፍራታን ከዚህ ቤት አውጥቼ እንዲሁም ደግሞ ማንም ሰው ሳይነቃብኝ የራሴን በፊት ጸባዮቼን ሁላ ቀይሬ መልካም ሰው ሆኛለሁ ብዬ እዚህ ቤት ውስጥ ያሉትን ሰዎች ማሳመን አለብኝ ብላ ከጓደኛዋ ጋር እያወራች ነበረ። ኤፍራታን በዚህ መልኩ ካስገደልኩኝ ማንም ሰው አያውቅብኝም፣ እሷ ናት ይሄንን አደረገች ብሎ አይጠራጠሩኝም። ከዛ በፊት መስራት ያለብኝ ስራ ይሄ ነው። እዚህ ቤት ውስጥ ማንም እንዲጠራጠረኝ አልፈልግም። የድሮ ቤዛ ሳልሆን የአሁኗ ቤዛ ሆኜ ነው መቅረብ፣ መልካም ሰው ሆኜ ነው መቅረብ የምችለው እያለች ከጓደኛዋ ጋር እያወራች ነበረ። እናም ደግሞ እንዴት ሆኖልሻል የኤፍራታ ነገር፣ ሰዎቹስ ምን አሉሽ እያለች ስትጠይቃት እንግዲህ ይህንን ነገር ከሰራው ብቻ ነው፣ እሷን ካስገደልኳት እንኳን ማንም ሰው አይጠራጠረኝም እያለቻት እየነገረቻት ነበረ። ከዛም በኋላ እንደዚህ አይነት ነገር እኮ ቤዛ በስልክ አይወራም፣ ኧረ በኮድ አውሪኝ ብላ እንግዲህ እየፈራች ነበረ ጓደኛዋ። እናም ደግሞ አንቺም እቤት ነይ፣ ጽዮንም ስለምትወጣ በዛው ትጠይቂያታለሽ፣ ነይና እዚህ እናወራለን እያለቻት ነበረ ማለት ነው። ከዛ በኋላ እንግዲህ ሉሊት ትመጣለች። ሉሊት ስትመጣ እንግዲህ ጆሮዋ ላይ ትዘጋለች። በኋላ ደውልልሻለሁ ብላ ስሟን ቀይራ ማለት ነው። ከዛ በኋላ እንግዲህ ምን ፈልገሽ ነው የመጣሽው? እናም ደግሞ ለምንድን ነው እንዲቆመሽ የምታይኝ? ቁጭ ብለሽ ወደ ጉዳይሽ ትገቢያለሽ ወይስ እኔ ልሂድ እያለቻት ነበረ ማለት ነው ቤዛ። አዎ በእርግጥ እኔ የመጣሁት እንዴ እንዲሁ ዝም ብሎ ሰው አንቺ ጋር መምጣት አይችልም እንዴ? የሆነ ነገር ፈልገሽ ካልሆነ እባክሽ እዚህ አትመጭም እያለቻት ነበረ። አዎ ግን እኔና አንቺ የምናወራው ነገር አለ፣ እናም ደግሞ በሀሳቡ እንደምትስማሚ ባለሙሉ ተስፋ ነኝ እያለች እንግዲህ ያቀደችውን ነገር ለቤዛ ትናገራለች። ከዛም በኋላ ቤዛ እኔ በዚህ ሰዓት ላይ ምንም ማንንም መጉዳት አልፈልግም፣ እሱም ደግሞ ከፈለገ ከኔ ጋር ከፈለገ ደግሞ ከሌላ ሰው ጋር መኖር ይችላል ናታን። ስለዚህ አላስገድድም፣ የኔ ያልሆነውን ነገር የራሴ ማድረግ አልፈልግም ብዬ ብዙ ጊዜ ነግሬሻለሁኝ እያለቻት እንግዲህ ያለውን ነገር ስትነግራት ሳትቀበላት ትታለች ማለት ነው። አንቺማ የድሮ ቤዛ አይደለሽም። አሁን ላይ ምን ሆነሽ ነው? ወይ ደግሞ ሄደሽ መመርመር አለብሽ፣ ሐኪም ቤት ሄደሽ መመርመር አለብሽ እያለቻት ነበረ ማለት ነው። ከዛም በኋላ እንግዲህ ቤዛ አንቺ ብቻ ብልጥ እያለቻት ነበረ ማለት ነው። ሁለቱ እንግዲህ ተዋውቀዋል ማለት ነው ተንኮላቸውን። እሷም ለራሷ ጥቅም ነው የምትፈልጋት ሉሊት ማለት ነው። ቤዛም ደግሞ ለራሷ ጥቅም ስትል እሷን አትነግራትም። ምክንያቱም ኤፍራታን ካስገደለቻት በኋላ ደግሞ ምስጢሩን ታወጣብኛለች ብላ ስለፈራች አብሮ መስራቱን አልፈለገችም ማለት ነው። ከዚህ በፊትም ምን እንዳደረገቻት ስለምታውቅ ማለት ነው። ሁለቱ ተዋውቀዋል እንግዲህ ተንኮላቸውን። ከዛ በኋላ እንግዲህ ሌላው ነገር ደግሞ ይህ ያፌት ነገር ነው። ያፌት እንግዲህ ቢንያምን መንገድ ላይ በማስቆም ስለ ጽዮን ጠይቋት ነበረ። ጽዮን ወደ ቤት ተመልሳለች አሉ። ተሽሏታል እንዴ እያለው ነበረ። ከዛም በኋላ እንግዲህ አንተ ቆይ በዚህ ልክ ለምንድን ነው ለእነሱ የምትጨነቀው? ወይስ እዛ ሐኪም ቤት ውስጥ መጥተው እንኳን ብትጠይቃት እዛው ልትገላት ልትጨርሳት ነው እንዴ እያለው ነበረ ማለት ነው። እንዴ ለምንድን ነው አንተ ሁልጊዜ ክፋትን የምታስበው እያለው ነበረ። አንተን አውቃለሁ፣ እኔ በእኔ እጅ ሰበብ መሆን ነው እና ደግሞ የአንተን ጦስ እኔ መውሰድ አልፈልግም። አንተ ለምን እንደዚህ እንደምትሆን አውቃለሁኝ እያለ እንግዲህ ቢንያምም እሱን አንቆት ነበረ፣ ግን ተረጋግቶ ወደ ራሱ ተመልሷል። አንተ ተጠያቂ እኔን ተጠያቂ ለማድረግ እንጂ ለሌላ ነገር አይደለም እና በዚህ ሰዓት ላይ ደግሞ ለጠላቶች ይሄን ያህል መጨነቅ ምን ያደርግልሃል? ጠላቶች አይደሉም እንዴ? እነሱን መግደል አይደለ እንዴ? ማሰቃየት አይደለ እንዴ የምትፈልገው? እናም አሁን ምን ፈልገ ነው በዚህ ልክ ልታዝንላት የቻልከው እያለው ነበረ ማለት ነው ቢኒያም። ከዛ በኋላ እንግዲህ አዎ የኔ ጠላቶች ሌላ ሰው ሲጎዳቸው ማየት አልፈልግም። እኔ ብቻ አሰቃይቼ ከስር መሰረታቸው ማጥፋት ነው የምፈልገው። የኔ የሆነውን ሰው ደግሞ ሌላ ሰው እንዲነካብኝ አልፈልግም እያለው ነበረ ማለት ነው። በዚህ ልክ እንግዲህ የያፌት ጭካኔ እውነት በጣም ነው የሚገርመው። ቢኒያም እንግዲህ ይህ ደግሞ አይሳካልህም እያለው እንግዲህ ተለያይተዋል ማለት ነው። እናም ያፌት ኤፍራታ ጋር ያለውን መረጃ እንዲሁም ደግሞ ለፖሊስ ያመለከተችውን እንዳለ አግኝተነዋል፣ የምናጠፋበት መንገድ አግኝተነዋል፣ አለቃ አታስብ እያለው ነበረ ማለት ነው የእሱ ቅጥረኛ። ከዛም በኋላ እንግዲህ ሉሊትን ደግሞ መልሶ ለማሰቃየት እየሞከረ ነው። ሉሊት እንግዲህ እንደ ልማዷ እሱን ለማስፈራራት ያዘጋጀ ብሩን አዘጋጅልኝ ብዬክ ነበረ፣ ለምን አላዘጋጀህልኝም? እናም እንደዚህ ብሩን የማትሰጠኝ ከሆነ አንተ ያንተን ውርደት እጄ ለናታንም እናገራለሁኝ። አንቺ ቆይ በዚህ ልክ እንደዚህ የምታስብኝ እኔ ጅል እመስልሻለሁ እንዴ? ብሩን እንደው እንዲሁ በቀላሉ አንስቼ የምሰጥሽ ይመስልሻል እንዴ? እያለ እሱም እየተናገራት ነበረ ማለት ነው። ከዛም በኋላ እያንዳንዱን ነገር ሄጄ እናገራለሁ ካልሰጠህኝ እያለችው ስለነበረ እሱም እንግዲህ ለመስጠትም ፍላጎት ስለሌለው ከዛም በኋላ ለማሳገት እንዲሁም ደግሞ ስቃዩን መቅመስ አለባት ብሎ እንግዲህ እንድትታገት ለማድረግ እየጣረ ነው ያለው ማለት ነው። ያፌት እንግዲህ መረጃዎችን ለማጥፋት ተፍ ተፍ እያለ ይገኛል። አሁን በዚህ ሰዓት ላይ የጽዮን ጉዳይ ላይ ሁሉም ትኩረት ስለሚያደርግ ይህንን ክፍተት አግኝቶ እንግዲህ ችላ ብለዋል ብሎ እሱ ደግሞ ስራውን ሊሰራ ነው ማለት ነው። መረጃዎችን በማጥፋት ወንጀለኛ እንዳልሆነ ደግሞ ለማሳየት ጥረት እያደረገ ይመስላል ማለት ነው ያፌት። እንግዲህ ጽዮን ደግሞ ወደ ቤቷ ተመልሳለች በሰላም። እናም ደግሞ እዛ ቤት ውስጥ መኖር አልፈልግም ወደ ቤቴ ውሰደኝ እያለችው ነበረ። እናም እዛ የቤዛ ጓደኛ ስትመጣ እቺ ደግሞ ማናት ያንተ ሚስት ናት እንዴ እያለችው ነበር። እና ግን ጽዮን ማስታወስ የምትችለው ከዚህ በፊት የተደረገውን ነገሮች ብቻ ነው። ከ6 ዓመት እስከ 5 እስከ 6 ዓመት ባለው ነገር ብቻ ነው ትውስታዎቿ ማስታወስ የምትችለው እና ከዛ ውጭ ግን ቅርብ ጊዜ ላይ የተደረጉ ነገሮችን ማስታወስ አትችልም ብሏል ዶክተሩ ብሏል። ከዛም በኋላ እንግዲህ ናታንን ወንድሟ እንደሆነ ታውቃለች። ከዛ ውጭ ግን ሌሎችን አታውቃቸውም ማለት ነው። ቤዛ ማን እንደሆነች አታውቅም። እኔም ገኒ ደግሞ ማን እንደሆነች አታውቅም። እያንዳንዱን ሰው እያስተዋወቃት ነበረ። ስትናገርም ደግሞ ያው ለአነጋገሯ ትንሽ ሰዎችን ያስከፋል። ይህንንም ደግሞ ገኒና ኤፍራታ ኩሽና ውስጥ ሆነው እያወሩ ነበረ። ቆይ ምንድን ነው ማድረግ ያለብን? ብዙ ቤት ስራዎች እኮ አሉብን እና እሷም ደግሞ ማስታወስ የምትችለው እስከ 6 ዓመት ላይ ከዚህ በፊት የተፈጠረውን ነገር ነው። እሱም ደግሞ ከ6 ዓመት በፊት የተፈጠረውን ነገር እንጂ ምንም ነገር ማስታወስ አትችልም። እናም ደግሞ ልትሳደብም ልታስከፋንም ክፉ ቃላቶችም ልትናገር ትችላለች። ስለዚህ ደግሞ ለዚህ ነገር እኛም ዝግጁ መሆን አለብን እና እኔም ደግሞ እንደ አዲስ አታቀኝም፣ ኤፍራታ ማን እንደሆነች አታቅም፣ ገና ብዙ ነገር ይጠበቅብናል እና በጣም ነው የምታሳዝነው እያለቻት ነበረ ማለት ነው። እና ትውስታዎቿ እንዲመለሱላት ምንድን ነው ማድረግ ያለብን እያሉ እንግዲህ ሁለቱ እየተመካከሩ ነበረ። ገኒ ደግሞ በባህሪዋ ብዙ ሰዎችን እዛ ቤት ውስጥ ስላሉ ትጠራጠራለች። ይህ ነገር ግን እሷ ብቻ እንደዚሁ ወድቃ ይመስልሻል እንዴ? የሆነ ሰው ገፍትሯትም ሆነ እንደዛ አስወድቋት ወይ ደግሞ አደጋ አድርሰውባት ይሆናል እንጂ እሷ እንደዚህ አትወድቅም። ከዚህ በፊትም ሽንት ቤት ውስጥ እንኳን ውሃ ፈሶ ካገኘች መጀመሪያ አጽድታ ነው ሽንት ቤት የምትገባው። ካልሆነ ደግሞ እኔም በመጥራት አስተካኪ ወይ ደግሞ አጽጂ ብላ ነው ከዛ በኋላ ሽንት ቤት የምትገባው። በፍጹም እንደዚህ ልታደርግ አትችልም፣ የሆነ ሰውማ ጉዳት አድርሶባታል እያለች ገኒ እየተጠራጠረች ነበረ። ግን ደግሞ እኔ አሁን በዚህ ሰዓት ላይ እየጨነቀኝ ሁሉንም ሰው መጠራጠሩ ነው እና በዚህ ደግሞ ተጠራጥረን ምንም የምናመጣው ነገር የለም ፈጣሪ ብቻ ያውቃል እያለች ነበረ ኤፍራታ ማለት ነው። ገኒ ትክክል ናት እንግዲህ እንደዛ ያደረገችው ሉሊት ናት። አብዛኛውን ግን የሚጠራጠሩት ቤዛ ነው ማለት ነው። ቤዛ ደግሞ ይሄ ነገር እንዳትጠራጠር ብዙ ጥረቶችን እያደረገች ነው ያለችው። ጓደኛውም ጠይቃ ነበረ ቤዛን፣ አንቺ ይሄ ነገር ውስጥ እጅ አለበት እንዴ እያለቻት፣ ኧረ በፍጹም እኔ እንደዚህ አይነት ነገር አላደረኩኝም። እኔ ሲጀመር ከናቱ ጋር ነበርኩኝ። ናቱ ሽንት ቤት ወጥቶ ነበረ። ከዛም እኔ ደግሞ ልብስ ቀየርኩኝ ነበረ። ከዛ ሲጮህ የሰማሁትኝ እንጂ እኔ ምንም ነገር የማውቀው ነገር የለም እያለቻት ለጓደኛዋ እየነገረቻት ነበረ። ሉሊት ናት እንግዲህ ይህንን ነገር ያው ያደረገችው። ጊዜው ቢረዝምም ግን ደግሞ ይህንን ነገር እሷ እንዳደረገች ይደርስበታል። እንደው ያፌት እሷን እንደው ደርሰህበት እንደው የእጇን ብትሰጣት ጥሩ ነበረ። እዛ ውስጥም እንግዲህ ማን ነው እሷን የጎዳት? የጎዳትን ሰው ባቅ አልለቀውም ነበረ እገለዋለሁ ሲል ሰምታለች። ከዛም በኋላ ደንግጣ ነበረ ማለት ነው። ስትደነግጥ ምን ነው ደነገጥሽ ሲላት ነገሮችን ለመቀየስ ነበረ የሞከረችው ማለት ነው። ሉሊት እንግዲህ እንዲሁ በቀላሉ የምትሸወድ ሰው ስላልሆነች ለአሁኑ እንግዲህ ሁሉም ነገር ተሳክቶላታል እና ማስታወስ ባለመቻሏም ተሳክቶላታል። እና ደግሞ እሷ እንግዲህ ይሄ ሰው ማን ነው? ገኒ ደግሞ ማናት? እኔ አላቃትም እያለች ነበረ። ኤፍራታንም አታቃትም። እያንዳንዷን ሰዎች እዛ ቤት ውስጥ ያሉትን አታቅም። ይሄማ ዘና ያደርጋል ቁጭ ብዬ ላዳምጥ መሰለኝ ብላ እንግዲህ ሶፋ ላይ ቁጭ ብላ እየሆነ ያለውን ነገር እያየች ነበረ ሉሊት ማለት ነው። የሉሊት ክፋትና የያፌት ክፋት መጨረሻችሁን ብቻ ያሳየን ማለት ነው። ናታን እንግዲህ በጣም ጨንቆታል፣ በጣም ተጠቧል ማለት ነው። ከዛም በኋላ እንግዲህ እኔ ወደ ፎቅ ልውጣና ልረፍ ብላ እንግዲህ ጽዮን ወደ ፎቅ ወጥታ ነበረ። ከወጣችን በኋላ እንግዲህ ቤዛ ጓደኛ ጋር ነበረ፣ የቤዛ class ነበረ የሄደችው። ከዛ በኋላ እንግዲህ ሁለቱ የሚመክሯት ምክር እንዲሁም ደግሞ እኔ ቤዛ እባላለሁኝ፣ ያንቺ ጓደኛ ነበርኩ፣ ማለቴ የኔና ያንቺ ቤተሰብ ናቸው ጓደኛ የነበሩት፣ አብሮ ነበረ ስራም ሲሰሩ የነበረው፣ በዛም ነው እኔና አንቺም የተዋወቅነው፣ ብዙ ጥሩ ነገሮችም ብዙ ነገሮችን እኔና አንቺ አብረን አሳልፈናል እያለች እያንዳንዱን ነገር እየነገረቻት ነበረ። እናም ደግሞ መልሳ እንግዲህ ምንም አታስታውስም በሚለው አጥምዳ እንግዲህ ናታንና ኤፍራታን እንድታለያያቸው ለማድረግ ሙከራ እያደረገች ነው። በዚህ ነገሯ ደግሞ ጓደኛዋ አልወደደችም። እናም እንዴት እንደዚህ ታደርጊያለሽ እያለቻት ነበረ። ከዛም ኤፍራታና ናታንን እንድታለያይ እጠቀምባታለሁ እንደ በፊቱ እያለች ነበረ። ከዛ በፊት ግን ምናልባት ጽዮን ትውስታስ ቢመለስላት፣ እንግዲህ እንዳየነው ከሆነ ከነሱ እንግዲህ ወደ ታች እወርዳለሁ ብላ ስትመጣ ደረጁ ላይ እያዞራት ልትወድቅ ነበረ። ከዛም ቢንያም ነበረ ደርሶ እንደዛ አቅፏት ያወረዳት ማለት ነው። እንግዲህ ከዛ በፊት ቢንያም ልጠይቃት መጥቶ ነበረ። ሲመጣ ግን ያው እሷ እፎቅ ነበር ያለችው። እሱ እንግዲህ ከናታን ጋር ቁጭ ብሎ እያወሩ ነበረ። እንዴት ነው ተሻላት እንዴ እያላቸው ነበረ። አይ ማስታወስ አትችልም፣ ከ6 ዓመት በፊት የሆነውን ነገሮች ብቻ ነው የምታስታውሰው፣ ቅርብ ጊዜ ላይ የተደረገውን ነገር ግን ልታስታውስ አትችልም እያሉ ነበረ። ከዛ በኋላ ኤፍራታ አንተ ስትመጣ የሆነ ሀሳብ መጣልኝ እና ለምንድን ነው አንተ የእሷ ጮኛ እንደሆንክ አድርገን አንሰራም እያለች ነበረ። ከዛም በኋላ እንዴ እንዴት ይሄ ነገር ሊሆን ይችላል እያለ ነበረ ናታንም እምቢ ስል የነበረው። ከዛ በኋላ በዚህ መልኩ ትውስታዋ ሊመለስላት ይችላል። ከዚህ በፊት እኛ ጥሩ ቦታዎች ላይ ስናሳልፍ ትውስታዎች ያለበት ቦታ ላይ እየወሰደ ትውስታዎቿ እንዲመለስለት ሊያደርግ ይችላል። በዚህ በኩል ደግሞ ሊመለስላት ይችላል ብሎ እንግዲህ በምን መልኩ የእሷ ትውስታ እንደሚመለስለት እየተወያዩ ነበረ። ለእኔ ችግር የለውም፣ ይሄንን ነገር በማድረግ እተባበራችኋለሁ እያለ እሱም እንግዲህ በኤፍራታ ሀሳብ ተስማምቶ ነበረ። ናታን ግን ይሄ ነገር ከባድ ነው፣ ምክንያቱም አንተ የራስህ የግል ህይወት ሊኖር ይችላል፣ ይሄ ደግሞ ለአንተ ጥሩ አይደለም እያለ ነበረ። አይ እኔ እንኳን የግል ህይወት የለኝም፣ ቢኖረኝም ደግሞ እሷን የሚያድናት ከሆነ ችግር የለውም፣ እኔ ስራውን እሰራለሁኝ ብሎ እንግዲህ ተስማምቷል ማለት ነው። ካሁን በኋላ ኤፍራታና ናታን እዛ ቤት ውስጥ ያሉ መልካም ሰዎች የፂን ትውስታ ለመመለስ ነው እየጣሩ ያሉት። ይሄ ነገር ደግሞ ክፍተትን ይፈጥራል ለያፌት። ያፌት በአሁኑ ሰዓት ላይ ኤፍራታ እጅ የገባውን መረጃ ለማስወጣት ወይ ደግሞ ፖሊስ ጣቢያ ውስጥ የሰጠችውን ሁሉን ነገር ከዛ እንግዲህ ለማውጣት ነው እየሞከሩ ያሉት ማለት ነው። አሁን ላይ ይህንን ክፍተት ተጠቅሞ እንግዲህ መልሶ ሊጎዳቸው ይችላል ማለት ነው። ያፌት እያቀደ ያለው ግን ደግሞ ቢንያም ነቅቶበታል። እኛ አሁን ጽናት ጽዮን ላይ ሁሉንም ነገር ትኩረታችንን ስለምናደርግ አሁን እሱ ሁሉንም መረጃዎች እጁ ለማስገባት ነው እየሞከረ ያለው። ስለዚህ ይህን ነገር ቶሎ ብለን መፍትሄ ብንፈልግለት ይሻላል ብለው እያሰቡ ነበረ ማለት ነው። እናም እሷም ደግሞ ለሌሎች ሰዎች ቶሎ መድረስ አለብን እያለች እንግዲህ እየተናገረች ነበረ ኤፍራታም ማለት ነው። አሁን ላይ ግን ናታን በጣም ነው የሚያሳዝነው። ጺም እንግዲህ አሁን አዙሯት አለ አይደለ የደም ብዙ ስለፈሰሳት ደረጃ እንኳ ስትወርድ ልትወድቅ ነበረ ማለት ነው። አጋጣሚ የሆነው እንግዲህ በአደጋ እንደዚህ አይነት አደጋ ሲያጋጥም መልሶ አሁንም ደግሞ ወይ እንደዛ ወድቃ መሬት ላይ እንትን ብትል ትውስታዋ የሚመለስላት ይመስላል ማለት ነው። እና እንግዲህ የጽዮን ትውስታ በቅርብ ጊዜ እንዲመለስላት መልካም ምኞታችን ማለት ነው። ያፌትና ሉሊት ግን መጨረሻችሁ ያው ሲኦል ነው የሚሆነው ማለት ነው። እኔ በጣም ያሳዘኑኝ እንግዲህ ኤፍራታና ናታን ነው። ኤፍራታን በአሁን ሰዓት ላይ ቤዛ ብዙ ነገር እንዳቀደችላት አታውቅም። ግን ደግሞ ስልክም እንደዚህ አታውሪ እያለቻት ጓደኛዋ እየመከረቻት ነው። ገኒ ብዙ ጊዜ ያው እሷ class ተለጥፋ ስለምትሰማ አጋጣሚ በስልክ ስታወራ ትሰማት ነበረ። አሁን ላይ ግን ጓደኛዋ መጠንቀቅ አለብሽ፣ በስልክ አይወራም እንደዚህ አይነት ነገር እያለቻት ነበረ። ቤዛም እንግዲህ የውርደትሽን ካባ የምትከናነቢበት ቀን ይመጣል ማለት ነው። ጠላት ምንም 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 ቢያደርግ እውነት ታሸንፋለች ማለት ነው። ኤፍራታና ናታን ምንም አታደርጓቸውም እውነት ለመናገር። እና ያው ድራማው ኤፍራታና ናታን የሆነ ነገር የሚሆኑ ከሆነ ድራማው ራሱ የሆነ ፍጻሜው አያምርም ብዬ ስላሰብኩኝ ነው ማለት ነው። እና እንግዲህ ጽዮን ትውስታዋ እንደው በቅርቡ እንዲመለስላት እንመኛለን። ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን ኢትዮጵያ ይሁን። አሜን።